ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? በሳምንቱ አጋማሽ ላይ እንገኛለን። ዛሬ ረቡዕ ነው። ጥሩ ሳምንት እንደነበራችሁ ተስፋ ማድረግ ዛሬም አንድ ጥያቄ ይዘን ወደ እናንተ መጥተናል። የዛሬ ጥያቄያችንም ወጣት ናቸው። ከስራ ጋር በተያያዘ ሁኔታ ያነሱት ጥያቄ ነው። እስኪ ጥያቄውን ላንብበውና ወደ ምላሹ ልሂድ። ሰላም ዶክተር፣ በቅድሚያ ስለምታቀርቧቸው ፕሮግራሞች ምስጋናዬን አቀርባለሁ ካሉ በኋላ እኔ የ26 ዓመት ወጣት ነኝ። ስራዬን ስለቅ በጣም አስጠልቶኝና ራሴን አጥቼበት ድብርትና ጭንቀት ውስጥ ገብቼ ነበር። ከለቀኩ በኋላ የተለያዩ የሳይኮሎጂ ቪዲዮ እና በሃይማኖት በኩል ስብከቶችና መጽሐፍ ቅዱስ አነብ ስለነበረ እና ወደ ቤተ ክርስቲያን ስቀርብ ከዛ ከባድ ስሜት ውስጥ ወጣሁ። ውጥረቱም ቀነሰ። ነገር ግን የራሴን ስራ ለመጀመር አስቤ አቅጄ ስነሳ በጣም ይከብደኛል። ፍርሃት ይውጠኛል። ምን እንደማደርግ አላውቅም። ዛሬ ነገ ስል 2 ዓመት ሆነኝ። አንድ ቦታ ላይ ቆሜ ቀረሁ ይመስለኛል። ምን ማድረግ እንዳለብኝ ብትመክሩኝ እና መጽሐፍ ብትጠቁሙኝ የሚል ጥያቄ አቅርቦ አመስግነው ይጨርሳሉ። ወጣት ጠያቂያችን ሀሳብ ሰራተኛ እንደነበሩና በተለይ ያው ከድብርት ከጭንቀት ጋር በተያያዘ ስራውን አቁመው ከራሳቸው ላይ በመስራት የተሻለ ስሜት ላይ እንደደረሱ ከዛም የራሴን ስራ ልስራ ብለው መነሳታቸውን ነው የሚያሳየው። ጥሩ ሀሳብ ነው። Actually ጥሩ መንገድ ነው የሄዱት። እንግዲህ ከዛ በኋላ ደግሞ risk የመፍራት፣ አቅጄ ስነሳ በጣም ይከብደኛል፣ ፍርሃት ይውጠኛል ይላል እና እቺ ዛሬ ነገ ስል 2 ዓመት ሆነኝ የሚለው እንግዲህ ሁለቱ ዓመት ዝም ብሎ አለፈ። እንግዲህ እንደነዚህ አይነት ነገሮች ላይ በምንገባበት ጊዜ ጥቂት መርሆች አሉ ጠቃሚ ናቸው ብዬ የማስባቸው። የመጀመሪያው ነገር በትንሽ መጀመር ነው። ሰዎች ፍርሃታቸውን ለማሸነፍ እንዲረዳቸው ትርፉ ላይ ሳይሆን አሸናፊነቱ ላይ focus በማድረግ ለምሳሌ መስራት የሚፈልጉትን ነገር በጣም በትንሽ scale መጀመር፣ ለትርፉ ሳይሆን ለመለማመድ መርሁን። ለምሳሌ ብዙ እኛ ወጣት ልጆች በነበርን ጊዜ ሊስትሮ የነበሩ ልጆች ዛሬ ሊስትሮ አይደሉም። በሊስትሮ ውስጥ ምንድን ነው የተማሩት? አንደኛ ሰው ማገልገል customer service፣ ሁለተኛ ገንዘብን manage ማድረግ፣ ትንንሽ ሳንቲሞችን manage ማድረግ፣ ሶስተኛ ደግሞ ራሳቸውን ችለው በመኖር ከዛ ደግሞ ለወላጆቻቸው እገዛ ማድረግ። ይሄ እንግዲህ በየትኛውም ዓለም ያለ business school ሊያስተምረን የማይችለው ከባድ ትምህርት ነው። ስለዚህ ብዙ ጊዜ በሊስትሮነት የነበሩ ሰዎች አሁን የትልልቅ business owner ኦች ናቸው። Same principle ነው apply የሚያደርገው። If you know how to handle your customers፣ ደንበኛ አያያዝ፣ if you know how to handle money፣ ገንዘብ አያያዝ፣ and if you know how to handle yourself፣ ራስን መያዝ እና መምራት፣ ከዛ ቀጥሎ if you know how to help others፣ በቃ አለቀ። ይሄ ነው ቢዝነስ ማለት። ስለዚህ best business college in Ethiopia በሊስትሮነት መስራት እንደሆነ commerce ከተማሩ ሰዎች ወይም 6 ኪሎ business economics ከተማሩ ሰዎች ይልቅ አሁን ብዙዎቹ በዛን ጊዜ ያለፉ ሰዎች ምን ያህል ስኬት እንዳላቸው እና አንዳንድ ጊዜ ትምህርታችን ድካም ይሄ ነው። ስለዚህ ትንሽ ትንሽ መጀመር፣ መርሁ ትንሽ አይሆንም፣ ስራው ነው scale ኡ ነው ትንሽ የሚሆን፣ ይሄ ነው። ሁለተኛው ነገር ግን ትንሽ መጀመር ግን ትልቅ ማቀድ ወይም ትልቅ ማለም። ብዙ ሰዎች ትንሽ ጀምረው ብዙ ሰዎች ያው still ጉልት እየቸረቸሩ የሚኖሩ ሊስትሮ ነው የቀሩ ሰዎች ማአት አሉ አደለ ወይ ይላሉ። እና ልክ ነው አለ። ግን የነዛ ሰዎች ችግራቸው በትንሽ መጀመር አልነበረም። በትልቅ አቅደዋል ወይ የዛሬ 10 ዓመት የዛሬ 5 ዓመት ብለው ትልልቅ ያቀዱት ሰዎች በትንሽ ተምረው በትልቅ ራሳቸውን ያገኙታል። ይሄ በጣም important መርህ ነው። ስለዚህ በትልቅ ህልም በትንሽ መጀመር ሁለቱ በጣም important ናቸው። ሌላው ነገር ምንድን ነው? እሱ በትልቅ ህልምና በትንሽ ጅማሬ መሀል ያለው ደግሞ hard work የሚባል አለ። ትንሽ ጅማሬ ራሱን ወደ ትልቅ ፍጻሜ አይወስድም፣ process አለ። ስለዚህ ምንድን ነው በየአመቱ በየወሩ ራስን ማሻሻል self improvement እና hard work ን እዛ ላይ መጨመር important ነው። ከሰዎች ጋር መስራት፣ አዳዲስ ነገሮችን መማር፣ ራስን ማሻሻል የሚለው ነገር በትልቅ ህልምና በትንሽ ጅማሬ መሀል በጣም important ነው። Hard work ወይም ደግሞ ጠንክሮ መስራትና ከሰዎች ጋር ኔትወርክ አድርጎ መስራት ጥቅሙ ምንድን ነው? በዛ ውስጥ ነው ሁል ጊዜ እድል የሚኖረው። ሰውን ስኬት የሚሰጠው ትግል ብቻ አይደለም፣ እድልም ነው። እድል ደግሞ ያለው ትግል ሜዳ ላይ ነው። ስለዚህ እነዚህን ነገሮች ማቀናጀት important ነው። እንግዲህ ያለፈው 2 ዓመት እርስዎ ሊስትሮ እንኳን ሆነው ቢጀምሩ ኖሮ፣ እንደው ዝም ብዬ ነው የምለው፣ በ2 ዓመት ውስጥ መዓት ነገር ይማሩ ነበር። ቁጭ ብሎ ከማሳለፍ ምንም ካለመስራት የማይሻል ነገር የለም። ስለዚህ ወደ ሌላ መርህ ይወስደናል። ይሄ መርህ ምንድን ነው? እሱ Taking no risk is the greatest risk you can take። ምን ማለት ነው? ምንም risk አለመውሰድ፣ ምንም ሳያረጉ እድሜን ማሳለፍ ከ risk ሁሉ የባሰ የውድቀት መንገድ ነው። ስለዚህ ሰው የፈለገ ነገር አድርጎ ቢሳሳት ካለመስራት ይሻላል የሚለው እምነት ሁልጊዜ ጠቃሚ ነው። እንግዲህ እነዚህ ነገሮች ሁሉ እንኳን አልሰራ ቢሉ ደግሞ ሌላ ሶስተኛ አማራጭ ምንድን ነው? ለራስ ከመስራት በፊት ለሌሎች መስራት። ለምሳሌ እርስዎ ምንድን ነው እሱ ቢዝነስ መክፈት የሚፈልጉት የህፃናት ማሳደጊያ ነው። የህፃናት ማሳደጊያ ውስጥ ገብተው ከሚሰሩ ሰዎች ጋር በትንሽ ደሞዝ አብሮ መስራት፣ ቢዝነሱ እንዴት እንደሚሰራ ለመረዳት። እርስዎ የሚፈልጉት ምንድን ነው? ፎቶ ቤት ነው። በቃ ፎቶ ቤት ሄደው ማጽዳትም ሊሆን ይችላል እኮ፣ ግን ከካሜራማኖቹ ጋር፣ ከ processing ኡ ጋር ቢዝነሱ እንዴት run ያደርጋል የሚለውን በ volunteer ም ይሁን በትንሽ ደሞዝ መስራት። ግን ይሄኛው የሚለየው ከበፊቱ employment ለምንድን ነው? አሁን I'm learning the trade ወይም ደግሞ እኔ አሁን ልሰራ ያሰብኩትን ስራ የምማርበት ሂደት ነው። ምናልባት ሌላ ተጨማሪ ነገር የሚጠቅም ምንድን ነው? በዚህ ስራ ላይ ስኬት ያላቸውን ሰዎች ቀርቦ የስኬታቸውን መንገድ እንዲያስተምሩን፣ mentor እንዲያደርጉን ከተቻለ፣ ለሰዎቹ ግን የምንሰጠው value መኖር አለበት። እኔ ምንድን ነው የማደርገው? In return የምፈልገው experience እና knowledge ነው። እነዚህ ነገሮችን ማድረግ important ነው። አሁንም በትንሹ መጀመር፣ ትልቅ ማለም፣ በመሀል ጠንክሮ መስራት፣ ራስን ማሻሻል፣ ኔትወርክ ማስፋት፣ አስፈላጊ ከሆነ ሊሰሩ የሚያስቡትን ስራ በሚሰሩ ሰዎች ጋራ ጠጋ ብሎ ዝቅ ብሎ እያገለገሉ መማር። ከዛ ውጪ ኔልሰን ማንዴላ እንዳሉት እኔ በህይወቴ ተሸንፌ አላቅም፣ ወይ አሸንፋለሁ ወይ እማራለሁ እንዳሉት ውድቀትን ትምህርት አድርጎ መውሰድ፣ actually ከስኬት በላይ ጥሩ አስተማሪ ውድቀት ነው። ይህንንም መመልከት ጥሩ ነው። 26 ዓመት ስለሆኑ ደግሞ ገና ወጣትና ልጅ ኖት። እንደ ቆሜ ቀረሁ የሚባል አይደለም። እርስዎ ገና መቼ ሄደው ነው የሚቆሙት? ገና ብዙ ይሄዳሉ ብዬ ነው የማስበው። መልካም እድል በመመኘት የዛሬውን እዚህ ላይ ጨርሳለሁ። ደህና ቆዩን።